ቅያማ ሲቃረብ የግጥሙ ርዕስ ነው። በቁርአን ተገልጿል ብዙ ምልክት የዚህ ፍጥረት ዓለም አንድ ቀን መጥፋት። ጊዜው መቼ እንደሆን ማንም አያውቃትም፣ ምልክቶች አሏት አላህ ነው አዋቂም። ነቢዩ ነግረዋል ሁሉን ምልክት፣ አንደኛው ጦርነት የሰው ልጅ እልቂት። ሰዓቲቱ ስትደርስ አልሐርጅ የሚበዛ ነው። አልሐርጅ ማለትም ግድያ ማለት ነው። ይህንን ለማወቅ ቡኻሪን ማየት ነው። ብዙ ደም መፋሰስ እስካልመጣ ድረስ የመጨረሻው ቀን ፈጽሞ አይዳረስ። ሙስሊም ዘገቡት ይህንንም ሐዲስ። ግጭቶች ሲኖሩ ጦርነት ይበዛል። ብዙ ሚሊዮን ሕዝብ እልቂት ይፈጠራል። አካለ ጎደሎነት፣ ረሃብ፣ እርዛት በእጅጉ ይበዛል። አረመኔነት ፍጥነት ባለው መልኩ ጦርነት በርክቶ ስቃይ በረከተ እልቂት ታይቶ ጎልቶ። ኢሰብአዊ ድርጊት በዓለም ላይ የሚታየው በሐዲስ ተጠቅሷል ቁርአን ላይም ባለው። የከተሞች መውደም፣ ጦርነት ጥፋት እንዳልነበር ሆኖ ሲታይ በውድመት፣ የኒውክሌር መሳሪያ መራቀቅ ሲበዛ ላሰቃቂ ጥፋት ያደርጋል እገዛ። ቴክኖሎጂ በዛ፣ ሕዝቦች አመድ ሆኑ፣ ዕውቀት ቢሰጣቸው ላይተዛዘኑ። ተከፋፍሎ ያልቃል ሀብት በሀብታሞች፣ በማይተርፍ ሁኔታ ላጡ ለምስኪኖች፣ ሁሉን ጠርቃሚዎች የሰው አጋሰሶች። ድህነት፣ ጦርነት፣ የኑሮ ውድነት እየታየ ያለው ይሄ ሁሉ ክስተት ከቁርአን ከሐዲስ የሚጣጣምበት በተግባር የሚታይ አለው ትልቅ እውነት። አድላዊ ክፍፍል በሰው ልጆች ጎልቶ፣ ፍትሐዊ ያልሆነ ፍርድ በደል በዝቶ፣ ጥቂት ሰዎች ጠቅሞ ሌላውን ለስቃይ እልቂት ችግር በዝቶ በዓለም ላይ የሚታይ፣ ሰው ሕሊናውን ስላቆመ መስማት አላህ ባዘዘውም አልቻለም መዳኘት። ሕገወጥ ወሲብም በግልጽ በመካሄድ ዝሙት እየሰፋ ጥፋትን ሲጋርድ፣ ወንዶች ሴትን መስለው ሴቶች ወንዶችን መጥፎ ተግባራቶች ልቅም በመሆን ሴተኛ አዳሪነት፣ ወሲባዊ ፊልሞች ከዚህ ተያይዞ ትልቅም ጥፋቶች፣ የሰው ልጅ በራሱ አምጥቶ በሽቶች የቅያማ ሌላው ካሉት ምልክቶች። አሁን በምናየው ቅጽበታዊ እድገት ድሮ ተነገረ በሐዲስ መሠረት፣ ሴት ከሴት ሲጋባ ወንዱ ከወንድ ጋር ከዚህ የበለጠ ምን አለ አደጋ? ትዳር በረከሰ አእምሮ ላሸቀ ትዳርም ተብሎ በሰዎች ጸደቀ። ግብረ ሶዶማዊነት ብሎም በታወቀ በሐዲስም ይሄ ታውቋል በረቀቀ። ቁርአን ያዘዘውን ሰዎች የሚተዉበት አንደኛው ምልክት የቅያማ ቅርበት። በአላህ ስም መሐላ ውሸት የሚቀጠፍበት፣ ሃይማኖት ሲከፈል ብሎም አንጃዊነት ቀዳና ቀደሩ ብሎ የሚካድበት፣ ይሉኝታዊ ሥራ ደግሞ የሚበዛበት፣ ግላዊ ጥቅማጥቅም የሚሳደድበት፣ ሃይማኖት አሳቦ የሚነገድበት በሐዲስ ተጽፏል ድሮ ድሮ በእውነት። ፍቺ የዕለት ተዕለት ተግባርም ይሆናል። ኅብረተሰብ የለሽ ይፈረካከሳል። ስልጣኔ ተብሎ እንስሳ ይኮናል። መተዛዘን ጠፍቶ ወንድማማችነት፣ ፍትሕ ሰላም ጠፍቶ መብት የሚረገጥበት፣ መከባበል ቀርቶ ሰው የሚናናቅበት፣ ከጋብቻ ውጪ ውልደት ሕፃናት በአእምሮ ገብቶ ሐሳብና ጭንቀት፣ አባቱን አያውቀው ልጁ ሕፃን በእድገት፣ አልኮልና እጽም ሆኖ ተገዥነት፣ መንፈስ ኦና ሆኖ እርካታንም ማጣት፣ በጨለማ መውጫ ቀዳዳ በማጣት ራስን ያጠፋሉ ባሰቃቂ ድርጊት። ጉቦ ስጦታ ተብሎ ይጠራል፣ እንደ ሕጋዊ ተግባር ይቆጠራል። አላህ በቁርአን ያስጠነቅቀናል። ሰዓቲቱ መጪ በርሷ ፍጹም ጥርጣሬ የሌለባት ናት። ሱረቱል ሐጅ ቁጥር 7። በመጨረሻም በዚህ ውብ በሆነ የቁርአን አንቀጽ ልደምድመው። ምስጋና ለአላህ ይሁን፣ ወደፊትም ተአምራቱን ያሳያችኋል ታውቁታላችሁም በላቸው። ጌታህ የምትሰሩትን ሁሉ የሚዘነጋ አይደለም። ቅዱስ ቁርአን 27:93። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ወንድማችሁ በያነኝ ናስር አሕመድ።